በእርግጠኝነት ትላንት ስለተፈጠረው ነገር ትንሽ ደስ ያለ አይመስለኝም። እኔ የምልህ ጥቃት ሲደርስብን ይሄ የመጀመሪያችን ነው እንዴ?
አሁን ስራ እየረፈደብኝ ነው። ያው በኋላ እናወራለን። መልካም ምግብ ይሁንላችሁ። አትቁሚ፣ ተቀመጪ፣ ተቀመጪ፣ ተቀመጪ።
ኖህ፣ ንግግራችን እኮ እዚህ ጋር በቃ አይመስለኝም።
እስቲ እናያለን።
አቤት ሌቫንት፣ ምን እያልከኝ ነው? እውነት ግሩም ዜና ነው። በጣም ደስ የሚል ዜና ነው። እሺ በቃ አሳውቃለሁ። እሺ፣ ዝርዝሩን እናወራለን። በጣም አመሰግናለሁ። እውነት አመሰግናለሁ። ስሚ ናርሚን፣ ጥሩ ዜና አለኝ። አሁን የደረሰኝ ገንዘብሽ፣ ድርጅትሽ፣ መኪኖችሽ፣ ቤትሽ፣ ሁሉም ያለሽ ንብረት በሙሉ ተመልሶልሻል።
ምን እያልከኝ ነው ባሪሽ? ባሪሽ የምርህን ነው? እባክህን ይሄ ቀልድ አይደለም አይደል? እውነት ላምንህ አልቻልኩም ባሪሽ። እና credit card ኤም ተከፍቶልኛል ማለት ነው? ድርጅቱ፣ ገንዘቤ፣ ሁሉም ነገር ነው የተመለሰልኝ። እንደዛ ነው እያልከኝ ያለኸው? ሁሉም ንብረት የተመለሰልኝ?
ወይዘሮ ናርሚን እንደዚህ ልበልሽ መሰለኝ፣ በፊት ላይ የነበረሽ ንብረት አንድም ሳይቀር ነው የተመለሰ።
ባሪሽ፣ እኔ አላምንም፣ እኔ አላምንም። ይህንን ማመን አልችልም ባሪሽ። እውነት ያላንተ ይህንን ለማድረግ አልችልም ነበር። አመሰግንሃለሁ በጣም እውነት። በዚህ ነገር ላይ አንተ ከኔ በላይ በጉዳዩ ላይ እምነት ነበረህ ባሪሽ። በጣም ነው ማመሰግንህ። እምቢ አትለኝም? እሺ፣ አዲስ ቤት ገዝተን ወደዛ ስንገባ ይህንን ደስታ አብረን እናከብረዋለን። በአንተ ስም ትልቅ ድግስ እደግሳለሁ።
እሺ፣ እንገናኛለን። በቃ
እሺ፣ አመሰግናለሁ ባሪሽ፣ ተባረክ። ዘይነብ፣ ዘይነብ፣ ተመልሰናል የኔ ውድ። ሁሉም ነገር ተመልሷል። ኑ ሴቶች፣ ሴቶች፣ ሁሉም ነገር ተመልሶልኛል። ሁሉም ንብረቴ፣ ድርጅቴ፣ ሁሉም ነገር፣ ገንዘቤ በሙሉ ተመልሷል። ሳኪኔ፣ ሳኪኔ፣ እኔ አላምንም፣ እኔ አላምንም። እኔ ይህንን ላምን አልችልም።
እመኝ እመኝ፣ ገንዘብሽ ተመልሶልሻል። ፈጣሪ የተመሰገነ ይሁን።
የማይታመን ነው። ልጁ ከኔ በላይ እምነት ነበረው እኮ። እንዳለውም ሁሉንም ነገር በአጭር ጊዜ አሳካው፣ አሳካው። ሴቶች ይሄንን እናከብረዋለን። ወጥተን የምንፈልገውን እንገዛለን። እሺ።
ወይዘሮ ነርሚን፣ ዘይነብ ሁሉንም የቤት አስቤዛ አሟልታለች። ምንም አያስፈልግም።
አይ እሱ ሳይሆን ልብስ እንገዛለን። ጸጉር ቤት ሄደን ጸጉራችንን እንሰራለን፣ ማሳጅ እናደርጋለን፣ እንዝናናለን፣ ራሳችንን ዘና እናደርጋለን። በቃ በሉ ለባብሰን እንውጣ።
ወይዘሮ ናርሚን፣ እሱም አይሆንም። ገንዘብሽን ማጥፋት የለብንም። ማለት ሁሉም ነገር አለን፣ እናመሰግናለን። ግን ያንቺን ቡና እንፈልጋለን። እውነት ለየት ያለ ነው።
እሺ ቡናም እንገዛለን፣ ውጭም እንጠጣለን።
ፈጣሪ ይመስገን ወይዘሮ ነርሚን፣ ሁሉም ነገር አለ። እናመሰግናለን። የጎደለ ነገር ካለ እንነግርሻለን።
ታሳፍራላችሁ። እንደዚህም አይሆንም። በድህነት አብረን ለወራት ተካፍለን በልተን ኖረናል። አሁን ገንዘቤ ስለተመለሰ ደግሞ እሱንም እንካፈላለን።
አሁን ሁሉም ነገር አለ። ምንም የሚያስፈልግ ነገር የለም። ካለ እኮ እንነግርሻለን። ምንም አያሳፍርም።
ጓደኛሞች አይደለንም እንዴ? አይደለንም? ትናንት ለእኔ አድርጋችሁልኛል፣ ዛሬ ደግሞ እኔ አደርገዋለሁ። እባካችሁ በጭራሽ አሁን አትቃወሙኝ።
እሺ ወይዘሮ ነርሚን፣ ምንም ችግር የለም። እንወጣና እንዝናናለን፣ ዕቃ እንገዛለን። ውይ
አዎ እንደዚህ ነው እንዴ?
አይ ድህነትን መጋራት ቀላል ነው። ሀብትን መጋራት ደግሞ እንዴት እንደሆነ እንየው።
በትክክል እንደሱ ነው። ዘይነብ አንቺም ትመጫለሽ የኔ ልጅ።
እማዬ እኔ መምጣት አልችልም፣ ስራ አለብኝ። ሰሞኑን እንዳልገባው ታውቂያለሽ አይደለ? እናቴ አንቺም አብረሻችሁ ሂጂ እሺ። ተነስተሽ ለባብሽና ሂጂ፣ አብረሻችሁ ውጪ፣ ዘና በይ እሺ። አብረሻቸው።
እኔ ልብሴን ልቀይር።
ሌላ ጊዜ አብሬሽ እንደምወጣ ቃል እገባለሁ። እሺ እማዬ። እሺ
የኔ ልጅ፣ እኔ ራሴን አሞኛል። እነሱ ይሂዱ የኔ ውድ፣ እኔ አልመጣም።
ወዳጄ እባክሽ ተነሺ፣ ልለምንሽ።
ሳኪኔ መድኃኒቱ ዋጭበትና ተነሺ፣ በቃ ተነሺ። ተነሺ።
አይ ወይዘሮ ናርሚን፣ እኔ አልመጣም። እናንተ ሂዱ። እኔ እዚህ ቤቱን አስተካክላለሁ። እናንተ ሂዱ።
እሺ እንግዲህ በሉ እንሂድ። እናመሰግናለን ሳኪኔ።
በሉ ሂዱ፣ ሂዱ።
ወይዘሮ ናርሚን ይሄ ምንድን ነው?
ሹፌሬ ስራ አቋርጦ ነበር። ማለት ያው ስራ ማቆሙ ግድ ነበር። እናም በታክሲ ከምንንጋጋ ብዬ ለዛሬ መኪና ተከራይቼ ነው። በቃ።
አህ ገንዘብ ማጣት እንዴት አይነት መጥፎ ነገር ነው። እውነት ይሄን ሊሞዚን VIP አደረግሽው? ውይ ውዴ VIP።
እንኳን ደህና መጣችሁ።
አመሰግናለሁ የኔ ልጅ።
ግቡ። እንኳን ደህና መጣችሁ።
ሰላም።
ወይዘሮ ሱልታን።
አቤት።
እንዴት ነው ይሄ ወይስ ይሄኛው?
በጣም ቆንጆ ነው።
ገና በደንብ መቻየሹና።
ወይዘሮ ናርሚን ይሄን በመስታወት አይቼው ነበር።
እሺ የትኛው ይሁን? ይሄ ወይስ ይሄ?
ይሄኛው።
እንደዚህ ይሻላል። እንደዚህ አድርጊው። እንደዚህ። አዎ፣ አሁን በጣም ዘናጭ ሆንሽ።
የኔ ልጅ የትኛውን ልግዛው? እስኪ አማርጭኝ።
ሁለቱንም መርጠሻቸው ነው? እሱማ ሁሌም ጥቁር ነው ተመራጭ። ያኛው ምንድን ነው? ጥቁር ከምንም ጋር ይሄዳል። በእርግጥ
ነይ ልጅ። ወይዘሮ ኦዝለም።
ወይዘሮ ሱልታን ኤሚኔ እንዴት ነሽ? ሰላም።
እንዴት ጠባብ ከተማ ነው! የሚገርም አጋጣሚ።
አዎ፣ እናንተም ዕቃ እየገዛችሁ ነው እንዴ?
አዎ፣ ለመወሰን ከብዶኝ ነው። ይሄን ልግዛ ይሄን ልግዛ እያልኩ።
እንዴት ነሽ?
ወይዘሮ ኦዝለም።
ወይዘሮ ናርሚን ሰላም።
እንዴት ያለ አጋጣሚ ነው! እንዴት ነሽ?
ደህና ነኝ፣ አመሰግናለሁ። አመሰግናለሁ። ሁሉ ነገር ተስተካከለ መሰለኝ። የሆነ ብዙ ለውጥ ያለ ነገር ይመስላል።
አዎ፣ ምስጋና ለባሪሽ። ያለሱ በጣም ከባድ ይሆን ነበር። እንደዚህ በአጋጣሚ መገናኘታችን ደስ ይላል። ይቅርታ እንግዲህ የግድ ትቼሽ ልሄድ ነው። በጣም ይቅርታ።
እባክሽ እባክሽ አላቋርጥሽ። እቃሽን ግዢ።
ቦርሳ እያየሁ ነው፣ መሄዴ ነው። መልካም ጊዜ።
እሺ።
ወይዘሮ ኦዝለም ቦርሳሽ ሐሰተኛ ነው?
ምን ነው የጣሊያን?
የኔ ልጅ ኦዝለም፣ ሐሰተኛ ቦርሳ እያመረቱ የ original ስም እየለጠፉ ወደ ጣሊያን ይልካሉ የሚል ወሬ ሰምቻለሁ። በቅርብ ዜና ላይ ሰምቻለሁ። አምጪ እስቲ የኔ ልጅ። ፈጣሪ፣ ይሄ ሐሰተኛ ነው። እመኚኝ፣ ስለ ቦርሳ በደንብ ነው የማውቀው። ይሄ ግን ሐሰተኛ ነው።
ወይዘሮ ሱልታን እባክሽ ይሄ ነገር አንቺን አያስጨንቅሽ። መልካም ቀን ይሁንላችሁ።
እናመሰግናለን።
ውዴ፣ ለማንኛውም ሐሰተኛ መሆኑን ማንም ሰው አያውቀውም፣ አታስቢ።
እማዬ ግን ያምሻል እንዴ? ቆይ ችግርሽ ምንድን ነው?
ምን ላድርግ የኔ ልጅ፣ ለዚህ ትንሽዬ ቦርሳት ብዙ ገንዘብ ነው የከፈለች።
እውነት ነገረኛ ነገር ነሽ።
ለምንድን ነው ይህን ሁሉ ካርቶን የምንሸከመው? ወይዘሮ ሱልታን አያስፈልግም እኮ።
እማዬ ምን ማለትሽ ነው? ሰዎቹ ስራቸውን እንዲሰሩ ፍቀጅላቸው እንጂ።
ተውኝ በቃ፣ እኔ ራሴን እይዘዋለሁ። እስከ ዛሬ ድረስ ውድና ቄንጠኛ ሱቅ ውስጥ ገብቼ የራሴን ዕቃ ይዤ መውጣት ሳልም ነበረ።
በቃ ተያት ተያዝ።
እድሉን አግኝቼዋለሁ፣ እጠቀምበታለሁ።
እሺ እንግዲህ
ደህና ሁኑ። አሁ ወይዘሮ ነርሚን፣ ይሄ ነገር እስከ መቼ ነው ላይ ላይ የሚቆየው?
ገና አሁን ነው ያደረጉልሽ ወይዘሮ ሱልጣን። 10 ደቂቃ መቆየት አለበት።
10 ደቂቃ ሙሉ ላይ ላይ መቆየት አይችልም፣ ይቀዘቅዛል። እጭ፣ ይሄ ምንድን ነው? ወይዘሮ ነርሚን በጣም ነው ገንዘብ ያወጣንበት። ይሄ ምንድን ነው? በእውነት የባቅላባ ሊጥ ነው የሚመስለው።
አይ አይ፣ በጣም አምሮብሻል።
ኤሚኔ እናትሽን ያት
ቆዳሽን በደንብ ያለሰልሰዋል።
ሁሌም ለስላሳ እኮ ነው።
አይ ሱልጣን።
አንቺ እብድ ነሽ።
አይ አይ፣ ፀጉር ቤት ብዙ ሰዓት ስለተቀመጥን ርቦኛል። ወይዘሮ ነርሚን የእስክንድር ከባብ ቤት ሂደን እንብላ።
እሺ እንሂድ።
እኔ diet ላይ ነኝ።
አንድ ስለበላሽ ምንም አትሆኝም። ኤሚኔ።
እንደዛ እየተበላ ነው የሚጀመረው።
ወይዘሮ ነርሚን እኔ እሷን ፈንታ በለዋል።
እሺ ለአንቺ ሁለት ይሆንልሻል።
ከረጅም ጊዜ በኋላ እናቴ ናርሚን በጣም ደስ አላት። እኔ የምልህ እድሜ ላንተ የቤተሰቧን ውርስ ለማግኘት ችላለች።
ዓላማችንም እሱ ነው ወይዘሪት ዘይነብ።
አዎ፣ እሷ ደስተኛ ስትሆን እኔም ደስ ይለኛል። ሲጀመር ገንዘቧን ያጣችበት መንገድ በጣም አስቀያሚ ነበር። በጊዜው እጅግ በጣም ተከፍታ ነበር።
ደውዬ ሳናግራት የደስታዋ መጠን ከፍተኛ እንደሆነ ተረድቻለሁ። ቤቴ ስገባ ለአንተ ድግስ አዘጋጃለሁ ብላለች።
አዎ አውቃለሁ። ከእናቴ የራት ግብዣ በፊት እኔ ቀደም ብዬ እንደ ምስጋና ምሳ ልጋብዝ እፈልጋለሁ። ምን ትላለህ?
እውነት? እሺ።
እሺ። ታውቃለህ፣ ምናልባት ላትረዳኝ ትችላለህ፣ ግን መዲ ከእስር ቤት የወጣ ቀን እኔም ከእስር እንደተገላገልኩ ነው የተሰማኝ። ታውቃለህ፣ ከምታስበው በላይ ትልቅ እፎይታ ተሰምቶኝ ነበር።
በሕግ ላይ መመረቂያ ጽሑፌን የምሰራ ብሆን አንቺ ለመህዲ ጥብቅና በቆምሽለት ጉዳይ ላይ ነበር ጽሑፌን የምሰራው። እውነቴን ነው የምልሽ።
በዚህ ህይወት ውስጥ ብቸኛ ልትፈራ የሚገባው ነገር ምን እንደሆነ ታውቃለህ? ጸጸትን ነው። አሁን ውስጤን ቀለል ብሎኛል።
ጠዋት ተነስቼ ጋዜጣውን እያነበብኩ ነበር። ግን ከምንም በላይ ደስ የሚለው ነገር ምን እንደሆነ ታውቃለህ? በጣም ደስ የሚል ስሜት ነው የተሰማኝ።
ግን አንድ ነገር ልንገርሽ፣ ቢያንስ እኔን ቀለል እንዲለኝ ብቻ ለደህንነትሽ ሲባል ከድርጅታችን ሹፌር ብንሰጥሽስ?
እሺ። እና ደግሞ ታውቃለህ፣ መዲ ከእስር ቤት ወጥቶ አግብቷል። ደግሞም ልጅ አለው። መዲ የድሮ ሰው አይነት አይደለም። ይህ የእኔ ህይወት ነው። በዙሪያ የሚጠብቀኝ ሰው ካለ ነፃ እንደሆንኩኝ አይሰማኝም።
አንድ ሌላ ነገር ደግሞ ልንገርሽ።
እሺ።
በጣም ልክ ነሽ። ደከምሽ እንዴ?
ትንሽ።
ትንሽ ወይስ ብዙ?
በብዙ። በጣም ነው የደከመኝ።
እንደዛ ከሆነ ምን እንደምናደርግ ላሳይሽ።
ምን ልናደርግ ነው? አይሆንም።
አዎን፣
ይሄ አንተ መሆኑን ላምን አልችልም።
ግን የኔ ነው።
አንተ ነህ የምትነዳው።
አብረን ነው የምንነዳው።
አብረን? ባሪሽ፣ እንደዛ ያለ ነገር ማድረግ አልችልም።
ይቻላል። በይነይ ውጪ ወይዘሪት ዘይነብ።
እንዴት ነው የምንሆነው? እሺ።
ውጪ ውጪ።
ሁለታችንንም ይችለናል።
እንሞክራለን።
እውነት በጣም ነው የሚያስፈራው።
ይኸውልሽ ግን በደንብ ልታቅፊኝ ይገባል። ጥብቅ አድርገሽ ነው ማቀፍ ያለብሽ።
እሺ።
ለምሳሌ ያህል ልክ የምትሞች ይመስል እጅግ በጣም ጥብቅ አድርገሽ ልታቅፊኝ ይገባል።
እኔ አላምንህም።
በደንብ ብታቅፊኝ ይሻልሻል።
እንዴት ነው እንደዚህ ሊሆን የሚችለው?
እንደዚህ ነው የሚሆነው።
እንዳታደርገው እባክህ፣ እባክህን። እውነት ያስፈራል። እባክህን አቁም፣ ያስፈራል።
ግን ትወጂዋለሽ።
በጣም ወድጀዋለሁ።
ስለዚህ እንዋኘዋ።
አይ ተው ተው ተው፣ አሁን እየፈራውኝ ነው። እኔ የምልህ እንደዚህ እየነዳ ስራ ሄደህ ታውቃለህ?
ምንም አትፍሪ።
አይ አህ ሄሎ፣ አቶ አሊሪዛ እንዴት ነህ?
ደህና ነኝ ወይዘሮ ሱልታን፣ ደህና ነሽ? አንቺ ደህና እንደሆንሽ ተስፋ አደርጋለሁ። ምን መሰለሽ የደወልኩልሽ እቤታችን የረሳሽው ነገር አለ እና እሱ ልሰጥሽ ነው። በዛውም ወጣ ብለን ሻይ እየጠጣን እንጫወታለን ልልሽ አስቤ ነበረ። ምን ታስቢያለሽ አንቺ? ንገሪኝ እስኪ ወይዘሮ ሱልታና።
ይቻላል። አዎ መገናኘት እንችላለን።
እሺ የኔ ውድ፣ አድራሻውን ልክልሻለሁ።
በጣም አሪፍ።
በዚህ መላ ከተማውን መሽከርከር እችላለሁ።
ሙሴል ትበያለሽ?
ሙሴል በጣም ወዳለሁ።
እውነት? ወንድም ይቅርታ ና እንዴ።
ረጅም መንገድ ነው የመጣነው፣ ርቦናል።
ትኩስ ነው?
አዎ ወንድም ቅመስ።
ስማኝማ ውዴ፣ የሆነ ምግብ ቤት የምትወስደኝ መስሎኝ ነበር። ማለቴ ደሞዜ ያን ያህል ዝቅ ያለ አይደለም። ከሌለ በእኔ ብር መዝናናት እንችላለን።
ለምንድን ነው በጣም ወዳለሁ ያልሽው ታዲያ? ግን አሁን ሀብታም ስለሆንሽ አንቺ ነሽ የምትከፊው።
ምን ችግር አለው? ግን ባላት ውስጥ እንዳደግኩኝ አትርሳ። ማለቴ እዛ ተወልጄ ነው ያደግኩት። በዚህ ጉዳይ ላይ እኔን ልትረታኝ አትችልም።
እናያለን ወንድም፣ አንተ ቁጠርልን። እሺ።
እሺ።
አመሰግናለሁ።
የዘለልሽው አንድ ነገር አለ፣ እነግርሻለሁ።
እውነትህን ነው።
ይኸውልሽ።
ይሄ ምንድን ነው?
ቤ
ፐርል ይመስላል፣ ይጣፍጣል።
ቤ
አሁን ያንተ ተራ ነው፣ ያንተ ተራ ነው።
ለመጠበቅ አልችልም፣ ራሴው ከፍተዋለሁ። ሎሚስ? በነገራችን ላይ እየቆጠርክ ነው አይደለ? እስካሁን ስንት ነው የወሰድን?
እኔ ጥሩ ላይ ነኝ፣ እየመራሁ ነው።
በጣም እየመራሽኝ ነው እንጂ።
ይጣፍጣል። አሁን ተቃራኒ ቡድኔን እያሸነፍኩት ነው።
ስሚኝ፣ ሙስሊም አድርጊበት። ሩዝ ብቻ እየሞላሽ አትውሰጂ።
አይ ቀልድ ነው። አታለልኩ። እንዴት ሊሆን ይችላል? እንዴት ነው እንደዚህ ሊሆን የቻለው?
ምን እንደዘለልሽ ታውቂያለሽ?
ምን?
እኔ ከየት ነኝ? እኔም ከዩብ ኩዳ ነኝ። ይህ ባላት ውስጥ ያለ ብቻ ነገር አይደለም።
ልክ ነህ።
ምንም የቀረ ነገር የለም አይደል?
አሁን ላለቅስ ነው። እሺ በቃ ተሸንፌያለሁ።
ማንም አልተሸነፈም።
አዎ ስንት ነው ወንድሜ?
እሺ እሺ። ከፋዩዋ እሷ ናት።
አያይ መልሱን ያዘው። እሺ፣ እንድሸነፍ አድርገኸኛል፣ ግን ቢሆንም ያዘው።
አመሰግናለሁ።
ሻይ እውነት?
እጠጣለሁ። አዎ።
ወንድም ና እንዴ።
አይ ባርሽ፣
ምን ተፈጠረ?
ምንም።
ኦ ትኩስ ነው። እሺ እንኪ።
አመሰግናለሁ።
ከሽንፈት በኋላ
በእርግጥ ሆን ብዬ ነው ያደረግኩት።
እሺ፣ እናመሰግናለን።
መልካም ቀን። ይህንን እኔ ልክፈል።
አይ ሰጥቼዋለሁ፣ ሰጥቼዋለሁ።
እሺ። የመጀመሪያው የሀብታምነት ቀኔ ላይ በጣም አስደሳች የሆነ ጊዜ እያሳለፍኩ ነው። አመሰግናለሁ።
ምን አቅደሻል?
ሰሞኑን ነው የማቅደው።
ምን አውቃለሁ። አሁን ለየት ያሉ እድሎች አሉሽ። ምናልባት የተለየ ዓላማና ፍላጎት ካለሽ።
አይ እናቴ ናርሚን ሀብቷን ከማጣቷ በፊት ገንዘቧን እምቢ ብዬ እናቴ ሳኪኔ ጋር ሄድኩኝ።
የወሰንሽው ትልቅ ውሳኔ ነው።
ለእናቴ ሳኪኔ አስፈልጊያት ነበር። የግድ አብሬያት መሆን ነበረብኝ። እሺ።
በሳቫሽ በኩል እንዳልሽኝ ማለት ነው። አንድ ሰው ከፈለገ ከዛ ሰው ጋር አብረን መሆን አለብን።
በትክክል እንደዛ ብዬሃለሁ። እና በድንገት ቡና እየጠጣን ሳምከኝ። እንደዛ ነው ያደረግከው።
ዛሬ የሆንሽው ነገር አለ። ስልክሽን አላየሽም፣ ሰዓትሽንም አታዩም። በጣም ቆንጆ ሆነሻል።
አንተም ለየት ብለሃል። ለምሳሌ በጣም ብዙ ሙሴ በልተሃል። ከመንገድ ላይ ሻይ ገዝተህ ጠጥተሃል።
ግን እኮ እኔ ጥሩ ነገር ነው የተናገርኩት።
አይ እኔም ጥሩ ነገር ነው ያልኩ። ሀብትና እድል ያለበት ቤት ውስጥ ነው ተወልደህ ያደግከው። ግን አሁን እንደ ጎብኚ ሁሉንም ነገር እያደረግክ ነው ያለው። መንገድ ላይ ምግብ ትበላለህ፣ ሻይ ጠጣለህ። በጣም ወድጄዋለሁ። ግን ደስ ይላል።
ልክ እንደ ድሮ ፊልም ሆነብሽ። ከስራዬ ራሱ እኮ አስቀርተሽኛል።
እኔ የምልህ ያንን ምግብ በበላበት እጅ ፀጉሬን ነካው ልበል?
ኦ አሁን ልትገይኝ ነው።
ግን ይኸውልህ ፀጉሬ።
አይ አይ፣ አሁን ጓደኛሞች ነን፣ ችግር የለውም። ታውቂያለሽ፣ ምንም ብታደርጊ እኮ ቆንጆ ነሽ።
ነኝ እንዴ?
አዎ፣ እጅግ በጣም የሚያምር ነው ማንነትሽ። እጅግ በጣም የሚያምረው ማንነትሽ ደስተኛ ስትሆኝ ነው። አሁን እሱን በደንብ ተረድቼሻለሁ።
ወይኔ ባሪሽ፣ ከምታስበው በላይ ነው የጠገብኩት።
ግን አንድ የጎደለ ነገር አለ።
በጣም ከመብላት የተነሳ እቤት እንደሰከረ ሰው ሆኜ ልገባ ነው።
ኧረ በለው ቆንጅየዋን እናቴን ተመልከቷት እስኪ። ዝንጥ ብለሻል። ምንድን ነው እሱ? እንዴት ነው እባክሽ? ጸጉርሽ ተስተካክሏል፣ አምሮበታል፣ ለየት ብለሻል። በጣም ውብ ሆነሻል የኔ ውድ እናት። ጸጉርሽም ደግሞ ይበልጥ አምሮበታል፣ ለየት ብለሻል። አቶ አሊሪዛ አይቶ ካላወቅሽ እንግዲህ እንዳትናደጂ።
አንቺ ልጅ እስኪ ተይኝ። የምን አሊሪዛ ነው?
ልክ እንደ ስምሽ አሁን ሱልጣናን ሆነሻል። ድሮም ሱልጣና ነበርሽ፣ ግን አሁን ስምሽን ራሱን ተላብሰሻል። ነይ እስኪ ልሳምሽ የኔ ውድ እናት። እሺ፣ ምን ተፈጠረ? ምን ተፈጠረ?
ኤሚኔ አንድ ነገር ልጠይቅሽ። አቶ አሊሪዛ ቤት ነኝ ሳይለኝ ለምን ይመስልሻል ውጭ ቡና እንጠጣ ያለኝ?
እኔ አሁን ስለ እንደዚህ አይነት ነገር ምን አውቃለሁ? ግን እዚህ ጋር ስገምት የፍቅር ስሜት ያለ ነገር ይመስለኛል። እንደዛ ነው በቃ እማዬ።
አንቺ ልጅ ተይኝ እስቲ። እውነት እንደዛ ነው የምትገምቺው? እንደዛ ይመስልሻል?
አላውቅም። ኧረ በለው እማዬ፣ የፍቅር ጥያቄ እየቀረበላት ነው እያልሽ ነው? አሁን ቀናውብሽ። በዚህ እድሜ እኔን ማንም እየጋበዘኝ አይደለም። አቶ አሊሪዛ እንግዲህ በዚህ ሰበብ ወደ ቤተሰባችን ውስጥ እየተቀላቀለ ነው። ሊገባ ነው መሰለኝ። በዛ ላይ ደግሞ ምንም ችግር የለውም እማዬ። ከዛ ሰውዬ ጋር በጣም ብዙ ጊዜ አብራችሁ አሳልፋችኋል። አንድ ቤት ውስጥ ነበራችሁ። ታዲያ ካፌ ብትገናኙ ምንም ችግር የለውም። በቃ ምን አለበት? እንደ እውነቱ ከሆነ ከአንቺ የበለጠ አላውቅም፣ ግን ችግር የለውም።
እዲያ እስካሁን ካልሽኝ አንዱ ቢገባኝ ጥሩ ነበር።
የእኔ ውድ ምንም ማድረግ አይቻልም። የትውልድ ልዩነት አለ፣ ግን በዚህ ጉዳይ ላይ ልምድ አለሽ። በጣም ጥሩ ነው። በይ ሂጂ ራስሽን ጠብቂ። በይ ሂጂ ራስሽን ጠብቂ።
በይ አሁን ዞር በይልኝ።
ሂጂ፣ እንገናኛለን። ደውይልኝ። ራስሽን ጠብቂ እሺ እማዬ።
እንዴት ቆንጆ ነው!
ትናንትና እንዴት ነበር? እርስ በርስ ተነፋፍቃችሁ ነበር አይደል?
እህቴ
ምን ተፈጠረ?
ይኸውልሽ ከመህዲ ጋር ምንም ነገር ብናሳልፍ ግን መህዲ ላይ ጫና ኖሮኝ አያውቅም። ስለዚህ አትጠይቂኝ። መህዲ ባሌ ነው፣ ግን ከእኔ ጋር የተጋባ ነው እስር ቤት ሳለ ልጁን እንደፈለገ ማየት ስለማይችል ብቻ ነው። ገባሽ አይደል? ይሄው ነው። ከገባሽ ለእሱ የሙጅጋን እናት ብቻ ነኝ።
ቤናል፣ ሰውየው ትናንትና ገና ነው ከእስር ቤት የወጣው። ማለቴ ጊዜ ልትሰጪውና ልትታገሺው ይገባል። ይህን ሰውዬ ስትጠብቂው ነበር። ስለዚህ አሁን ከባልሽ ጋር አንድ ጣራ ስር ናችሁ። ትንሽ ታገሹ እና ደግሞ ተረጁ ቤናል። ከዛ የሚሆነውን እናያለን። አይመስልሽም?
እህቴ፣ መህዲ አሁንም ፍላጎቱ ዘይነብ ላይ ነው። ባገኘው አጋጣሚ ሳያቅማማ እሷን ማሳደድ እንደሚጀምር እርግጠኛ ነኝ።